በሰሜኑ የሀገሪቱ ክፍል በተፈጠረው ጦርነት ሳቢያ በርካታ የመንግስት፣ የሕዝብና የግለሰብ ሀብቶች መውደማቸው የሚታወስ ነው። በዚህ ሂደት ጦርነቱ የተካሄደባቸው አካባቢዎች ላይም ቀላል የማይባል ኢኮኖሚያዊ ተጽዕኖ አድሮባቸዋል። በአማራ ክልል የሚገኙ በርካታ የኢንቨስትመንት እንቅስቃሴዎችም መቀዛቀዝ አሳይተው እንደነበር ይታወሳል። የተቀዛቀዘውን የኢንቨስትመንት ዘርፍ መልሶ ለማነቃቃትም ክልሉ ላይ የተለያዩ እንቅስቃሴዎች ተጀምረዋል። በርካታ ተፈጥሯዊ ጸጋ የሚገኝባት ሰሜን ሸዋ ዞን ላይ የተለያዩ ፋብሪካዎች እየተገነቡና አካባቢው ለተለያዩ ፕሮጀክቶች ተመራጭ እየሆነ መምጣቱም የዘርፉን መነቃቃት ማሳያ ነው።
ፍሰቱ አጠቃላይ አሁን እስካሁን ድረስ ባለው ጠቅላላ በዞኑ ውስጥ 2414 የሚሆኑ ፕሮጀክቶች አሉ። ከነዚህ ውስጥ 349ኙ ኢንዱስትሪዎች ናቸው። አጠቃላይ በዘንድሮ ዓመት ከ614 በላይ ኢንቨስት ተደርጓል። የውጪ ወደ 61 የሚሆኑ ከውጭ የገቡ ፕሮጀክቶች አሉን እና በአጠቃላይ በዞናችን ያለው ፍሰት በጣም ከፍተኛ ነው።
በዞኑ የነበረውን ያለውን ጸጋ የመለየት ችግር በመቅረፍና በባለሀብቶች ዘንድ የሚነሱ ችግሮችን በመፍታት ለኢንቨስትመንቱ ምቹ የሆነ አሰራር ለመዘርጋት እየተሰራ ነውም ተብሏል።
ከዚህ በፊት የነበረው ችግር የጸጋ መለየት ነበር። ጸጋ መለየት ስራችን ከደብረ ብርሃን ዩኒቨርሲቲ ጋር ጥቅል ያሉትን እምቅ ሀብቶቻችን ለይተናል። ባለሀብቱም ይሄንን እያየ የሚመጣበት ሁኔታ ነው ያለው። በጣም ትልልቅ ፕሮጀክቶች ናቸው እየመጡ ያሉት። በባለፈው ፎረሞቻችን የነበሩብንን ችግሮች ባለሀብቱም ለማመላከት ሞክሯል። ከመብራት አቅርቦት የተለያዩ እነሱን ከመብራት ኃይል ጋር በጣም ሰፊ በሚባል ደረጃ እየሰራን እየፈታን ያለንበት ሁኔታ ነው ያለው።
እንደ አማራ ክልልም ከጦርነት ማግስት ለዘርፉ ሰፊ ትኩረት በመስጠት እየተሰራ ይገኛል። ባለፉት 2ና 3 ወራት ውስጥ ብቻ ከ2800 በላይ ባለሀብቶች ከ175 ቢሊዮን በላይ ካፒታል በማስመዝገብ የኢንቨስትመንት ፍቃድ ማውጣታቸውም ተነግሯል።
78 ዞኖች በጠላት እጅ ነው የነበሩት። ከዛ ማግስት በተሰራው ሰፊ የንቅናቄ ስራና የመግባባት ስራዎች ክልላችንን ፈቅደው ፈልገው የመጡ ከ2800 በላይ ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል። ወደ 175 ቢሊዮን ብር አካባቢ ካፒታል አስመዝግበዋል። እንግዲህ እነዚህም ፕሮጀክቶች በአግባቡ አስተናግደን እና ወደ ስራ እንዲገቡ ካደረግን በቀጣይ ዓመታት ከግማሽ ሚሊዮን በላይ ለሚሆኑ ዜጎች የስራ እድል የሚፈጥሩ ፕሮጀክቶች ናቸው ማለት ነው።
ከአዳዲስ የኢንቨስትመንት እንቅስቃሴ በተጨማሪ በወራሪው ቡድን ተይዘው የነበሩ አካባቢዎች ላይ የወደሙ ፋብሪካዎችን ወደ ስራ የማስገባቱ እንቅስቃሴም እየተሰራ እንደሆነና ከ70 በላይ ኢንዱስትሪዎች ወደ ስራ መመለሳቸውን እንዲሁም በዚህ 3 ወር ውስጥ ብቻ ከ38 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ለፋና ቴሌቪዥን ተናግሯል።
በጠላት ይዞ በነበረባቸው አካባቢዎች በተለያየ ምክንያት ጉዳት የደረሰባቸው ኢንዱስትሪዎች ፈጥነው ስራ የሚጀምሩበት ሂደት ነው የተከተልነው። አብዛኛው ጥቃቅን ችግሮችን ፈተን እነሱን ስራ የማስጀመር ስራ ሰርተናል። በአዲስ መልክ ከ70 በላይ የሚሆኑ በተለያየ ደረጃ የሚገለጹ ፋብሪካዎች በዚህ በጀት ዓመት ስራ አስጀምረናል። ያለፉት 3-4 ወራት ስራዎቻችን ውጤታማ ነበሩ ብሎ መውሰድ ይቻላል ማለት ነው። በዚህም ለምሳሌ በዚህ በጀት ዓመት ብቻ በዘርፉ ከ38 ሺህ በላይ ለሚሆኑ ዜጎች የቋሚ የስራ እድል ተፈጥሯል።
ለኢንቨስትመንት ተብሎ የታጠሩ መሬቶች ላይም ክትትል ተደርጎ ምንም አይነት እንቅስቃሴ ያልተከናወነባቸው 280 ፕሮጀክቶችም የኢንቨስትመንት ፍቃዳቸው ተነጥቆ መሬቶቹ ለመሬት ባንክ ገቢ መደረጋቸውም ነው የተነገረው። በክልሉ የታየውን የኢንቨስትመንት እንቅስቃሴ መነቃቃት ባለው ደረጃ ለማስቀጠልም በዘርፉ ያሉ ችግሮችን ለመፍታት ከወትሮ በተለየ መልኩ በቅንጅት እየተሰራ መሆኑም ተነስቷል።
ለረጅም ጊዜ መሬት አጥረው የነበሩ ውጤታማ ያልሆኑ ከ280 በላይ የሚሆኑ ፕሮጀክቶች የኢንቨስትመንት ፈቃድ ተነጥቋል። የመሬት የማስመለስ ስራዎችም ተሰርቷልና ቅድም ሳነሳ እንደነበረው ነባሮችን በማጠናከር አዳዲስ ፕሮጀክቶች ደግሞ ወደ ክልሉ በማምጣት የተቀናጀ ስራ ተሰርቷል። በዚህ አሁን ዘርፉ ላይ መነቃቃት ተፈጥሯል። በየደረጃው ባለው ከከፍተኛ አመራሩ ወይም ከክልሉ አመራር እስከ ታችኛው አመራር ያለው አመራር የመናበብ ሁኔታዎች፣ በቅንጅት የመስራት ሁኔታዎች አሉ። ባለሀብቱ የሚያነሳቸው የኃይል አቅርቦት፣ የግብዓት አቅርቦት እና የውጭ ምንዛሬ ችግሮችን ለመፍታት ከሚመለከታቸው አካላት ጋር ንግግር ጀምረናል። በቀጣይ ባለሀብቱ በየደረጃ የሚያነሳቸውን ችግሮች በመፍታት በሙሉ አቅም ወደ ስራ ካስገባን በክልሉ ውስጥም እንደ ሀገርም ከፍተኛ ድርሻ ያለው ኢኮኖሚ በክልሉ ላይ መፍጠር ይቻላል ብሎ መውሰድ ይቻላል ማለት ነው።
በአማራ ክልል እየተገነቡ ያሉና ስራ የጀመሩ ፕሮጀክቶች ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት እንደ ሀገር የሚኖራቸው ኢኮኖሚያዊ ፋይዳ ቀላል የማይባል እንደሆነም ተነግሯል።